ሁለተኛው mission ኣችን የሚሆነው ደግሞ አይመንና ሀያትን አንድ ላይ እንዲሆኑ ማድረግ ነው። ትንሽ የሚያስቸግር mission ይመስላል። አይመን እንኳን ከሴት ፍቅር ሊይዘው በሌላ መልኩ እንኳን አይቷቸው አያውቅ። ከትምህርት ውጪ ምንም የሚያሳስበው ነገር የለም። ቢሆንም ግን ያዘጋጀንላቸው ነገር እንደሚያቀራርባቸው ተስፋ አደርጋለሁ። ለነገ የተሰጠ maths assignment አለ። Assignment ኡ የሚሰራው 1 ለ2 ነው። ሁላችንም ቀድመን በመቦዳደን አይመንና ሀያት ብቻ እንዲቀሩ አደረግን። አይመን በጣም ጨንቆታል። ቢሆንም ግን የግድ መስራት አለበት። አብሯት ለመስራትም ተስማማ። Assignment ኡን ለመስራት ብለው እረፍቱንም ምሳውንም አብረው ማሳለፍ ጀመሩ። በርቀት ስንመለከታቸው በደንብ የተግባቡ ይመስላሉ። ሁለተኛው mission ኣችንም መስመር የያዘ ይመስለኛል። እነሱን ተመልክተን ዞር እንዳልን ጌችና ሀውለት ለብቻቸው ተቀምጠው እያወሩ አየናቸው። በጣም ተገርመን እየሳቅን ወደ ክፍላችን ገባን። እረፍት ተደውሎ ሁሉም ተማሪ ወደ ክፍል ገባ። ሁሉም ገብቶ ካለቀና መምህር ከገባ በኋላ በሩ ተቆረቆረ።
አቤት፣ ምን ነበር?
አዲስ ተማሪ ነኝ። ሄርሜላ እባላለሁ። ከሌላ ትምህርት ቤት ነው የመጣሁት። አዲስ ተማሪ ነኝ።
ቶሎ ገብታ ተቀመጠች። ይህ ሁሉ ሲፈጠር አይኔን ከሷ ላይ መንቀል አልቻልኩም ነበር። አዲሷን ልጅ አፍጥጬ ሳያት ቲናም በንዴት እያየች ነበር። ልጅቱን የሆነ ቦታ የማውቃት ይመስለኛል። ምንም አዲስ አልሆነችብኝም። ክፍለ ጊዜው አለቀና መምህሩ ወጣ። ወዲያውኑ ተንደርድሬ ከጎኗ ተቀመጥኩኝ። ገና ቁጭ ከማለቴ ቲና በንዴት ክፍሉን ጥላ ወጣች። እኔ ግን ምንም አልመሰለኝም ነበር። ሰላም፣ ፈይሰል እባላለሁ።
ሄርሜላ እባላለሁ።
ከዚህ በፊት የማውቅሽ ስለመሰለኝ ነው። ምንም አልቻልኩም።
ይሆናል ካልደበረ ትነሳለህ።
የት እንደማውቃት ባላስታውስም በደንብ የምንተዋወቅ ይመስለኛል። ብቻ በጣም ደስ ትላለች። ጌች እየሮጠ መጥቶ ፋይሰል ብሎ ጠራኝ። ከዛ ከቲና ጋር ምን ተፈጥሮ ነው በጣም ተናዳለች አለኝ። እኔም የምትሄድበትን ቦታ ስለማውቅ እየሮጥኩኝ ወደ እሷ ሄድኩኝ። እንደደረስኩ ፊቷ በጣም ተቀያይሮ ነበር። ልታናግረኝም ፈቃደኛ አልነበረች። ምን ሆነሽ ነው?
ጭራሽ አፍጠህ ማየትን ሳያንስ ደግሞ ሄደህ አጠገቧ ትቀመጣለህ እንዴ? ምን አይነት ስራ ነው የምትሰራው?
ኧረ ቲና የማውቃት ስለመሰለኝ ነው። በቃ አልደግመውም፣ ተረጋጊ።
በቃ አላቅም፣ በእናትህ ወደዚያ ሂድ በቃ።
በቃ ይቅርታ አልኩሽ አይደል? እንደውም ቅጣት እንዲሆነ ይልስፈንልሽ።
ድጋሚ ግን እንደዚህ እንዳታደርግ።
ጭራሽ አልደግመውም፣ ጭራሽ።
እሺ በቃ አሁን ዝፈንልኝ።
ማሪኝ ብዬሻለው ሞትብሻለው፣ ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴን ተይ ማሪኝ ግድ የለም። አሃ ቆዳዬ ተገፎ ይሰራልሽ ጫማ፣ አጥንቴ የሚከስከስ ላንቺ ከተስማማ። አሃ በይ ተነሽ እንሂድ።
ልክ
ጊዜ ልጅነት እንደምን ብሎ እንዲያጥር ውበትሽ በሰለ ጎመራ ዙሪያሽን በሾህ ታጠረ አይኖችን ተራቡሽ ተጠሙ እፈራሽ ጀመር አድጌ ያንገትሽ ጓደኞች እጆቼ አልቻሉም ላቅፍሽ ፈልጌ ያ መልካም ጊዜ ልጅነት እንደምን ብሎ እንዲያጥር ውበትሽ በሰለ ጎመራ ዙሪያሽን በሾህ ታጠረ አይኖችን ተራቡሽ ተጠሙ።
ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ለሱ ይበረታል።
ባቢ ባቢ ባቢዬ ደህና ነህ? ምን ማና ያልሽኝ? ባቢ ሄርሚ እንዳትሆኝ ብቻ። አንገቴ ስር ገብታ ተጠመጠመችብኝ።
የት ነሽ የት ነሽ?
ወዲያውኑ ቲና ተነስታ ወጣች። ላስቆማትም ፈቃደኛ አልነበርኩም። ሙሉ ሐሳቤ የልጅነት ሚስቴ ጋር ነበር። ከተለያየን ብዙ ብንቆይም በዚህ መልኩ እንገናኛለን ብዬ አስቤ አላውቅም ነበር። ከሄርሚ ጋር የተወሰነ ካወራሁ በኋላ ቲናን ለመፈለግ ወጣሁኝ። ሙሉ ግቢውን ተመለከትኩ፣ የለችም። ሁሌ ወደምንቀመጥበት ቦታም ስሄድ አልመጣችም። እንደዚህ ስትሆን አይቻት አላውቅም። ድንገት ዞር ተገጣጠምን። በጣም እንደተናደዱብኝ ያስታውቃል። ተነስቼ ወደ እነሱ ሄድኩኝ። ሁለቱም ጥለውኝ ሄዱ። ተከትዬ ወጥቼ አስቆምኳቸው።
ቆይ አንተ ምን እያደረክ ነው?
ምን አደረግኩኝ?
ከአዲሷ ተማሪ ጋር ያለህ ግንኙነት ምንድን ነው? እንዴ ምንም አይነት ግንኙነት ሊኖረው ይችላል። ነገር ግን እንደዚህ ቀርበህ እንዳታወራት።
እንዴ ሄርሚ ማለት እኮ አብሮ አደጌ እኮ ነች።
ቲና ደግሞ ፍቅረኛ ናት ፋይሰል። ዛሬ ፊቷ ላይ ያየሁትን እኔ ነኝ የማውቀው። ጭራሽ ተናዳ ወደ ቤት መሄዷን ስነግርህ እዛች አመዳም ጋር ሄደህ ትቀመጣለህ።
ደግመህ አመዳም እንዳትላትሽ። ደግመህ ስለሷ ክፉ ካነሳ አስቀይማለሁ።
ምን ማድረግህ ትናንት ለመጣች ብለህ ዳግም ትመታዋለህ።
ገደል መግባት ትችላላችሁ። እሺ።
በየተራ እየመጡ እየሰደቡኝ መሄድ ጀመሩ። በትንሽ ስህተት ብዙ ዋጋ እንደምከፍል እየተሰማኝ ነው። በቀጣይ ቀን ቲና ስትመጣ ይቅርታ ለመጠየቅ በር ላይ መጠበቅ ጀመርኩኝ። ትንሽ እንደጠበቅኩ መጣች። ምንም ልታናግረኝ ፈቃደኛ አልነበረችም። ትታኝ ገባች። እየተከተልኩ ላወራት ብሞክርም ምንም ሳታወራኝ ትታኝ ሄደች። እጇን ይዤ ለማውራት ስሞክር ዞራ በጥፊ መታችኝ። ትታኝ ሄደች። በተገተርኩበት ቀረሁ። Class ስገባ አይመንና ጌችም ሊያናግሩኝ ፈቃደኛ አልነበሩም። ጭራሽ በእኔ ቦታ ሌላ ሰው አስቀምጠውበታል። በጣም ተናድጄ በልክ ከሄርሚ ጋር ሂጄ ተቀመጥኩኝ። ለነሱልህ ብዬ የባጤ ቆጡን ማውራት ጀመርኩ። በሆነውም ባልሆነውም መሳቅ ጀመርኩኝ። ያኔ ቲና እያየችኝ መናደድ ጀመረች። ቀስ በቀስ ከሄርሚ ጋር እንደ አዲስ መቀራረብ ጀመርን። እረፍትንም ሁሉንም ሰዓታችንን አብረን ማሳለፍ ጀመርን። ከቲና ጋር የማሳልፈውን ሁሉ ከሄርሚ ጋር ማሳለፍ ጀመርኩ።
አንድ ቀን ወደ ትምህርት ቤት ስገባ አንድ ህፃን ልጅ መጥቶ ደብዳቤ ሰጠኝ።
ይህን ደብዳቤ ስጽፍልህ እምባዬ ወረቀቱ ላይ ያረፈ ነው። ፋይሰል፣ በጣም እወድሃለሁ። ሁሌም ስወድህ እኖራለሁ። ግን ከሌላ ሴት ጋር ሳይ መቋቋም አቃተኝ። እኔን ለማስደሰት ሲል ምንም የሚያደርገው ፋይሰል ዛሬ ለሌላ ሴት ደስታ ሲታገል ማየት አመመኝ። ከምትኖረው ህይወት የልጅነት ትዝታ በለጠብህ። ይህን መታገስ ስለማልችል ቤተሰቦቼ ወደ ሌላ ትምህርት ቤት እንዲያዘዋውሩኝ አድርጌ ከልጅነትና ከደስታ ጋር ትቼ ሄጃለሁ። ሰላም ሁንልኝ። ከኔ የተሻለ ደስታና ፍቅር እንደምትሰጥህ አምናለሁ። እወድሃለሁ። መልካም ህይወት።
የምይዘው የምጨብጠው ጠፋብኝ። ምን እየሆንኩ እንደሆነ ግራ ገባኝ። ሳቋ፣ ጨዋታዋ፣ ሁሉ ነገሯ አይኔ ላይ እየመጣ መደቀን ጀመረ። ለካ ከሁሉም በላይ የልጅነት ትዝታ ይበልጣል። ለካ ልጅነት ያሸንፋል። እየኖርኩ ካለሁት በላይ ያለፈው ልጅነት ተቆጣጠረኝ። ለጊዜው ቢከፋኝም ከልጅነቴ ጋር ለመኖር ወስኛለሁ።